በጣም በርካታ ቤቶች የተቃጠሉበት፣ በጣም በርካታ ንብረቶች የወደሙበት፣ አዛውንቶች የታረዱበት፣ ሴቶች የተደፈሩበት፣ በቡድን ሆነው የተደፈሩበት፣ ከፍተኛ ሰቆቃ የደረሰበት ቦታ ነው። ይህንን የምናስቃኛችሁ ይሆናል። ይህ አካባቢ የቆምኩበት አካባቢ ከጀርባዬም እንደምትመለከቱት የተቃጠለ ባጃጅ አለ። ገና እየገባን ነው ወደ ውስጥ። ብዙ ነገሮችን ትሰማላችሁ። ካሜራ ባለሙያው ደረጃ አስፋውና እኔ አዲሱ ደረበ ከሰሜን ወሎ ወደ እናንተ እናደርስላችኋለን። ተከታተሉ።
ዘናጋ ያገዛችሁት ወላሂ ኑሮ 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 እንጂ 14 ሜሳ እንገንቃ ስራኪ ሸሻ ስዛጣ ላኢላሀ ኢለላህ ሙሐመድ ረሱሉላህ። እንዲያው
ያው ዙሮ ያው ስሜ ረህመት ሁሴን መሐመድ ይባላል። እናቴ ደግሞ ሀዲያ ሁሴን ትባላለች። ያው የዛን ቀን ያው ያንጓጉንለታ እኔ የለሁም ሂጃለሁ። ህዝብ ትሸሻየው ሸሽቻለሁ። ያው ዙሮ ስንሄድ ደግሞ እናታችን ደህና ናት። ስንመለስ እንዲሆን አግኝተናታል። ደግሞ እናታችን እንደዚህ ያደረጓት እነሱ ናቸው። ምክንያቱም ያው ዙሮ እንደዚህ የሚያደርጓታል ብዬ አላልኩም አልወሰንኩም ነበረና የዛን ቀን የጥይት አላህኛ ቤት ሲፈስብን ላውንታችሁንም ያው የጥይት ያው ተበራሪ መታታለሁ እንጂ አልኩት እነሱ እንዲህ አድርገው ትተዋት ይሄዳሉ ብዬ አልወሰንኩም ነበር። ያው ግን አሁንም ያው እናቴ ስላለች ብዬ አልቆጥራትም። ምክንያቱም ገለዋን የሄዱት እናታችን ማውራት አችልም፣ መንቀሳቀስ አችልም። ስለዚህ አንደኛ እሷን ብቻ ሳይሆን ገለው የሄዱት ያው እኔንም ገለውኝ ሄደዋል ማለት ነው። እኔም እያስታመምኩ ነው ያለሁት። አንደኛ እኒህ ሰዎች ምን አይነት በሽታ እንደያዛቸው አናውቅም። እኔ ደግሞ እሷን ልብሷን እያጠብኩ ነው፣ አልተጠነቀቅኩም። ምክንያቱም እነሱ በሽተኛ ተሆኑ ያው እኔም